ተዋህዶ እንኳን አሁን ስለገባህ ወይ ሰምተህ አላቅም። Mute ላድርግ፣ ድምፅ ስለምሰማ mute አድርጌ ያለው ከፈለክ እንዴት እንደምትነግረኝ አላቅም። እሺ፣ on ማድረግ ትችል ይሆናል፣ አላቅም።
እችላለሁ on ማድረግ እኔ።
በቃ።
ሰምቻለሁ ከመጀመሪያ ጀምሮ።
እሺ።
እውነት ነው፣ እውነት ነው። አሁን ያለው ነገር እጅግ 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 ከባድ ነገር ነው። ምክንያቱም የራሳችን ሰዎች set up ስለተደረጉብን አሁን በነፃነትም በማንነትም በሁሉም ነገር ላይ በራሳችን ነገር ላይ ወደዛም ወደዚህም እንዳንል በገዛ ሰዎቻችን ነው አሁን የተያዝነው። ይህም የሆነው ምንድን ነው? አሁን የቆየ ነፃነት አለን። በጣም የቆየ፣ በጣም በብዙ በብዙ መስዋዕትነት የተገኘ ከባዱን ዘመን በሌሎች መጥተው የእኛን ነፃነት ወስደው ሀገራችንንም ወስደው ብዙ ነገር ሊያደርጉን የነበሩን ያው መድኃኔዓለም አስቆሞልናል። እኛም እዛን ጊዜ እንደ አሁኑ ትውልድ አይደለም። የአሁኑ ትውልድ ለየት ያለን፣ ምክንያቱም እንደፈለጉ መዘወር ይችላሉ። እንደፈለጉ በቀላሉ ቀለል ብለን ስለታየናቸውም ነው አሁን ይህን ሁሉን ነገር ያጣ ነው። በዚህ በአጭር ዘመን ከባዱን ነገር ሃይማኖት ነፃነት እስከ ማጣት ድረስ እሱ ነው ከባዱ። ይህ የሆነው የእኛ ችላ ማለት ነው። ችላ ስንል፣ ዝም ብለን ዝባዝንኬውን ስናወራ ምንነቱ የማይታወቅ ትውልድ ተፈጠረ። በዛ መሀል ተጠቀሙበታ ያንን ትውልድ፣ ጠበንጃም ገንዘብም ሰጥተው እምነት እናንተ ሰዎች እልል ተባለ። አሁን መሪ ተቀየረ። ኧረ ተው፣ መሪ እንዲህ ዝም ብሎ አይመጣም። መጀመሪያ መድኃኔዓለም ካላመጣልን መሪ ሰዎች ናቸው አሁን የሚያመጡት። ሰው ያመጣው መሪ የሰው ማጥፊያ ነው የሚሆነው። አረ ባካችሁ ቢቸግረን በዛን ጊዜ ኢሳትም ነበረ። ደውለን ጠቅላላ ለኢትዮጵያ ሕዝብ ስማ በለው መሪ አይመጣም እንደዚህ። መሪ ግን ያመጡላቸዋል። ለምን? የምንዘረፈውንና ሌላም ሌላም የሚያደርጉንን በቃ ሊያስቀጥሉብን። ሌሎች በጠመንጃ መጥተው ጠመንጃ ሰጥተዋቸው ፍራንክ ሰጥተዋቸው 30 ዓመት አስቀምጠው እኛኑ ነበር የሚደበድቡት የሚቀጠቅጡት ሀገራችንን ጭምር። አሁንም ያንን ነው replace የሚያደርጉት እንጂ መሪ አይመጣም። ኧረ ተው ኢትዮጵያኖች እንደዚህ አልነበርንም። ቤተ ክህነት ጠርተው ካባ ምናምን ሲያሸክሙ ሰው ነው የነገረኝ። በጣም ጸያፍ ስለሆነ በአይን ማየት ይከብዳል። ቤተ ክህነቱ እንደዚህ ከሆነ በቃ ተማክረውብናል guys። እነዚህ ሁለቱ ከተማከሩብን፣ ቤተ ክህነቱና ቤተ መንግስቱ ከጠላቶቻችን ጋር ካበሩ በቃ አለቀለን። ኢትዮጵያኖች እና ኢትዮጵያ አለቀለን። እንዴት ነው ይህንን የምንቆጣጠሩ? መጀመሪያ ራሳችንን መግዛት አለብን። ራሳችን ራስን ግዛ ይላል መጽሐፍ። መጀመሪያ ራሳችንን እንግዛ፣ በማንነታችን ራሳችንን እንግዛ። ከዛ ቆይተን በሂደት ስናስብ ያኔ ማሰብ እንጀምራለን። አእምሯችንን መስራት ይጀምራል። በዛን ጊዜ ማንንም አሰልፈው ማንንም ማጥፋት አይችሉም። አሁን ባለንበት ሁኔታ ግን ሁላችንም አእምሯችን ውስጥ የተለያየ ዝብርቅርቅርቅ ያለ ነገር አለ። እነሱ ያንን ነገር advantage አደረጉበት። ብዙ ሀገሮች ላይ ሆኗል ይሄ። አሁን ለምሳሌ ካሜሩን የሚባል ሀገር ለሶስት ከፍለው ከሌላ ሰፈር መምጣቱን የሌላኛው ሰፈር ሰውዬ ያውቃል ወይም ልጅ ያውቃል። አንተ ከዛ ከጀርመን ተናጋሪዎቹ ነው የመጣ፣ አንተ ከ French ነው፣ አንተ ከእንግሊዞቹ ነው። ለሶስት ከፈሉት ሀገሩ። አሁንም የያዘ ይዟቸው ነው እንጂ የእኛን ወደፊት አሁን እንደዚህ ከተማን አሁን ነባር ርስትን አልሸጥም ብሎ እንደ ጽድቅ ተቆጠረለት። ርስትን መቀማት፣ ይሄ አካባቢን መቀየር ምናምን ምናምን የብዙ ሀገሮች ከብዙ ዓመት በፊት ይሄን ነገር አድርገውታል። ለምሳሌ እነ ደቡብ አፍሪካ ሲመሰረቱ እንደዚህ ነበር። ወደ አንድ መንደር ገፉና ወደ ጥግ አደረጓቸውና ባቡር ሰሩላቸው። ያ ባቡር ጠዋት ተነስተው ወደ ከተማ ያመጣቸውና የእነሱን ስራ ሲሰራ ይውልና ባቡሩ ተሸክሞ ማታ ለመኝታ ይወስደዋል። ስዌቶ የሚባል መንደር አቋቋሙላቸው። አሁን ልክ እንደዛ ነው የእኛም ሀገር ፕላን። እንደዛ ሆነን ጠቅላላ በቃ ብስክስክስክ አለ ውስጣችን። ዛሬ አሰልፈው ሀብታችንን፣ ጥሬ ሀብቱን ጅቡቲያኖቹ አለ እነዚህ ሰዎች አልቀው ነው፣ ሰው የለም በሀገራቸው፣ የሁሉ ዕቃ በዚህ በኩል የሚያልፈው በእነሱ ብር ከዚህ በኋላ ቻርጅ አናደርጋቸው፣ በትልቁ ብር ዓለም ላይ በምንገበያይበት በሱ ነው የምትከፍሉታል። ወደቡን ከዚህ በኋላ የምናከራያችሁ በሱ ነው። ይህ ሁሉ ሲሆን ሁሉም ተባባሪ ሆነ። አሁን ቤተ ክህነት ውስጥ እኔ በእድሜ የደረስኩባቸው በወቅቱ እዛ ጋ የነበሩ ብዙ ሰዎች ነበሩ። በጵጵስና ደረጃ መምህራችን እንደውም ጳጳስም ነበሩ። ልጆች ሆነን ቁጭ ብለን ሲያስተምሩ ነው የነበሩ። ያው እዛው ቤተ ክህነት ውስጥ ስራ ስለነበራቸው እና የሚነግሩን የነበረው ነገር ያ ነው። አሁን እኔ የሚያናግረኝ ይሄ ነው። ከሰማይ የመጣ ሌላ እውቀት የለኝም። እነሱ ሲያወሩ ሰማ ነበር ቁጭ ብዬ ስለ ማንነት፣ ስለ ሃይማኖት፣ ስለ ሀገር፣ ስለ ክብር፣ ስለ ሁሉም ነገር።
ይሄ እኮ ነው ለጥቃት ያጋለጣት።
ሀገር ቅድሚያ ቅድሚያ ያላት።
በነገራችን ላይ ለጥቃት ያጋለጣት እኮ ይሄ ነው አሁን ያልከው፣ ሰውን ቀርጾ ማሳደግ ከመሰረቱ እንዳይነቀል እና ሀገሩን ለባዕዳን ቅጥረኛ ሆኖ መልሶ እንዳይወጋ የምታደርግ እሷ ነች። ለዚህ እኮ ነው ያ ኢትዮጵያ ምንድነው አቢሲኒያ powder of ምንድነው powder barrel ነው የሚለው፣ የባሩድ በርሜል የሚለው ሰውዬ የሮማኖ ፕሮስቺስካ የጻፈው ሶስት ነገር ነው አለ። ኢትዮጵያን ለመበተን የሚያስፈልገው ሶስት ነገር ላይ ማተኮር አለብን ነው። አንደኛ የኦርቶዶክስ ተዋሕዶ ቤተክርስቲያን እና አስተምሮዋን፣ ሁለተኛ ኦርቶዶክስ ቀብታ የምታነግሰው ንጉስና እሷ ስለቀባችው በህዝብ ዘንድ ተቀባይነት እንዲያገኝና ማዘዝ እንዲችል፣ ህዝብ ማነቃነቅ እንዲችል፣ ሀገሩ እንዲረጋጋ ማድረግ ስለሚችል ዘውድን የዘውድ ስርዓትን፣ ሶስተኛ ኦርቶዶክሳዊ ገበሬ በሰላም ጊዜ አራሽ፣ ጠላት ሲመጣበት ተኳሽ የሆነ፣ አመሉን በጉያ ስንቁን በአህያ ጭኖ የሚዘምት ቅልብ ያልሆነ ወታደር፣ ህዝብ ሁሉ ድንገት ወደ ውትድርና የሚቀየርበት ሀገር የፈጠረች ቤተክርስቲያን ላይ አተኩረን መስራት አለብን ነበር የሚለው። ያኔ በዚህ በቫቲካን በኩል ብዙ ሞክረውብናል። አሁን ማንን አገኙ? ህወሓትና ኦነግን አገኙ። የኦርቶዶክስ ጠላት፣ ቀንና ሌሊት ኦርቶዶክስን ለማጥፋት የሚሰራ ሁለት ድርጅት በደንብ በቃ ተከሉ። እነሱ ጀርባ ደግሞ ይሄ ጽንፈኛው ተደበቀ። ይሄ ግራኝ ለምን ተሸነፈ ብሎ የሚበሳጨው ይሄ በየአረብ ሀገሩ ቆይቶ የሆነ ማዕረግ ይዞ የሚመጣ አለ። አሁን በቅርብ ጊዜ ነባሩ እስላም ሳይሆን አዳዲሶች መጥተዋል። አሁን ወጣቶች ከዚህ አይሲስ ሁሉ በቃ የሚያስቀናቸው፣ ኢትዮጵያዊ እስላም ስትል የሚናደድ፣ ኢትዮጵያዊ የሚባል የለም፣ እስልምና global ነው፣ የለም የለም ይላል። አይ እኔ ኢትዮጵያዊ ያልኩት የማይገድል፣ የሌሎችን ሰዎች መኖር የሚፈቅድ፣ አብሮ መኖር የሚያውቅ፣ ለሀገሩ የኖረ እስልምና ማለት ነው እንጂ የመሐመድ መጽሐፍ ነው አውቃለሁ። ግን ሌላ እስላም ደግሞ አለ፣ ሰው የሚያርድ፣ ሰው የሚያሳድድ፣ ርስት የሚነቅል፣ ተደራጅቶ ለሁሉ ሽጥ ከወገንህ ግዛ ብሎ በኢኮኖሚ የሚገድል፣ ሳቅ እንኳ ለሁለት ከፍሎ ሳቅ ሳቅ ሳቅ፣ ለካፊር ስስቅ በጥርስ ሳቅ፣ ለወገንህ ለሙስሊም ስስቅ በልብህ ሳቅ፣ እያ ሳቅ ሳይቀር ከፍሎ የሚያስተምር እስልምና አለ እናውቃለን ስንል የለም ኢትዮጵያዊ የለም ብሎ ኢትዮጵያ እስልምና የሚያናድደው ኡስታዝ የመጣበት ዘመን ነው። በጣም አደገኛ ማለት ነው። Brainwash ሆነ። በዚህ በኩል ምዕራባውያን በዚህ በ secular ኡ brainwash ሆኖ ሀገሩን ያጠፋል። በዚህ በኩል የአረቡ ጽንፈኛ እና እነዚህ ዘረኞች ጀርባ ይደበቃሉ ደግሞ ለጊዜው እስኪመቻቸው ድረስ። እና ይሄም መረዳት አቃተው ደግሞ የኛ ሰው። ነፃ የምንወጣው በአስተሳሰብ ነው መጀመሪያ ብዬ እኔ አሁን ሀሳብ ያቀረብኩት ለዛ ነው። ሁላችንም ባሮች ነን። የ wrong ትምህርት ባሪያ ነን፣ የነፃ አውጪዎች ባሪያ ነን። ከዚህ ነፃ ስንወጣ ነው real ነፃነት የሚኖረው የሚል ሀሳብ ይዤ ነው የመጣሁት። ሌላ ሰው አንተ ብዙ ጊዜ እንግዲህ ወስደሃል። በጣም ጠቃሚ ጠቃሚ ነገር ነበር። ራሱ ፕሮግራም ያወጣዋል ያንተ። እስቲ አንድ ጊዜ ክፍት አድርግ።
በውጭ ትምህርት ምናምን ላልከው ምን ይሆናል? አንድ ጊዜ ድሮ ድሮ ማለት እኛ ራሳችን የትምህርት curriculum ቀርጸን ትምህርት ቤት ነበረ። ትምህርት ቤቱ የት ነው ያለው? እዚህ ኢቲሳ ተክለ ሃይማኖት ትምህርት ቤት ነበረ። አብዛኛው እዛ ትምህርት ቤት የሄዱ ልጆች ለማህበራዊው ስራ like እንደዚህ በሀገራችን በጠቅላላ በተቋቋሙት ማህበረሰቡን የሚያገለግሉ ስራዎች ላይ ይመደባል ያ ትምህርት ቤት። እና በአጋጣሚ አሁን ስማቸው ነበሩ። በአጋጣሚ ማን ነበረ? ደጃዝማች ሊሴ ፍራንኮ ገብረ ማርያም፣ ደጃዝማች ገብረ ማርያም አንዱ ናቸው። እዛ ትምህርት ቤት የሄዱ ደጃዝማች ገብረ ማርያም በኃይለስላሴ ጊዜ ሀረርን አስተዳድረዋል ይባላል። ኃይለስላሴ ወደ መሀል ሀገር ሲመጡ እሳቸውን እዛ አስቀምጠው ሾሟቸው እዛ እና ከሀረር ጅጅጋ፣ ከሀረር ኡጋዴን መንገድና መብራት አዘርግተዋል ይባላል እሳቸው። እና ያ ትምህርት ቤት ነው። ሲመጡ ወደ ትምህርት ቤት የ9 ዓመት ነው የ12 ዓመት ልጅ ነበሩ ይባላል። ስምህ ማን ነው ሲሏቸው ትምህርት ቤት ሲደርሱ እዛ ቲሳ ተክለ ሃይማኖት ገሜሳ ይላል። አይ እኛ እኮ በስማችን አንጠራርም፣ በቃ ክርስትና ይነሳና ስም ይውጣለት ሲባል ገብረ ማርያም የተባሉት በክርስትና ስማቸው ነው። እስከ መጨረሻ ጊዜ ሁለት ጊዜ ከጣሊያን ጋራ ተዋግተዋል። በጣም ስመጥር ጀግና ናቸው። በኋላ ነው ያ ትምህርት ቤት ወደ ኢትዮጵያ ሲመጣ እንዴት ነው የምናደርገው? እናንተ ሊሴ ፍራንኮ ምናምን ትላላችሁ፣ አርበኞቹ እኮ አሉ በህይወት። እንደዚህ ስንላቸው ሊቀየሙ ይችላሉ። የሆነ ነገር ማድረግ አለብን ሲባል የእሳቸው ስም ገባ። ሊሴ ፍራንኮ ገብረ ማርያም የፈረንሳይ ትምህርት ቤት። ያ ምንድን ነው? እዛ ጋ ነው እንግዲህ አሁን እነዚህ ነገሮች የተጀመሩት። ሲጀመር የሙት ልጆች መማሪያ ነበር ይላሉ በቦታ የነበሩት ሲያወሩ። ከዛ በኋላ እነ ጀነራል ዊንጌት ተመሰረቱ። ከዛ በኋላ እነ ሳን ጆሴፍ፣ እነ ሴንት ሜሪ፣ እነ ናዝሬት school ምናምን እየተባለ በሀገራችን ስሞች እየተጠሩ ግን የባዕድ ትምህርቶች መጡ። ሲያስተምሩም በራሳቸው መንገድ ነው ቀርጸው የሚያስተምሩት፣ ያው ለራሳቸው መጠቀሚያ ማለት ነው። ከዚህ ወስደው ለራሳቸው። እና ያ የሆነበት ምክንያት ምንድን ነው? አርበኞቹም ያው ቁጥራቸው እየተዳከመ መጣ። ንጉሰ ነገስቱም እነ ምኒልክ dynasty ው ፈረሰ። ከዳዊት ዘር የመጣ ነው ሲጀመር፣ ንግስና ከዳዊት የመጣ ነው። የእነ ምኒልክ እንደ ዝም ብሎ አይደለም። ከላይ ከዳዊት ነው የመጣው። የንግስና ዘራቸው ሲቆጠር ሄዶ ዳዊት ጋር ነው የሚቆመው። ከልጅ ልጅ ተወልጄ አድንሃለሁ አለው አዳምን። ልክ እንደዛ ነው። ለንግስናም ሲመርጥ እነዛን ዘሮች እየመረጠ ነበር የሚያስቀምጠው በኢትዮጵያ ላይ ጠቅላላ። አሁን እነ አፄ ናኦድ፣ እነ አፄ ካሌብ፣ እነ ይኩኖ አምላክ ምናምን ምናምን ከዳዊት ዘር የመጡ ናቸው። የዘር ግንድ አላቸው። አሁን አባታችን አቡነ ጻድቁ ተክለ ሃይማኖት ስንል ከቅዱሳኑ ዘር ግንድ አላቸው። እግዚአብሔር እንደዛ
አሁን እኮ አየህ፣ አሁን እኮ ይኸውልህ የ world view ልዩነት ሲኖረን፣ world view ዓለምን የምንገነዘብበት፣ መንፈሳዊያን ዓለም የምንገነዘብበት ከአንድ አዳም ግንድ መውጣታችንን ካላመንን በስተቀር አሁን ያልከው ጦርነት ያስነሳል። አሁን ለምሳሌ ገመቹ
ይሄ ነው አስተሳሰባችን። ለምን መሰለህ?
ለምሳሌ ገመቹ
ጦርነቱ የሚነሳው የአስተሳሰባችን ድክመት ነውና የበቃ እውቀት የለንም ማለት ነው።
አዎ፣ እሱን እኮ ነው የምልህ። ለምሳሌ
ሲቀመጡ ምን አለ? አሁን መድኃኔዓለም ሲመሰረት ስትጸልዩ እንዲህ ብላችሁ ጸልዩ አለ። አባታችን በሰማይ ያለው ምናምን መንግስት በሰማይ እንደሆነች እንዲሁም በምድር ትሁን። ያ ማለት መንግስት የሰማያዊ መንግስት ነው፣ የምድራዊው መንግስት ማለት ነው። ማመን አለብን በዛ።
እሱን ነው የምልህ። አሁን እኛ
ችግራችን አሁን ትንሽ ትንሽ ነው ይዘን ቁንስል ቁንስሏን ይዘን ነው የምንጫጫው።
ልክ ነው። አሁን ኢትዮጵያ ሰው እንደዚህ ቢልህ ይኸውልህ ኢትዮጵያ ቆይ ተዋህዶ አሁን ኢትዮጵያ በትምህርትም በውጭ ትምህርትም ይሁን በራሳችን በእምነትም ይሁን diversity ወይንም ብዝሃነት እነሱ የሚሉት ማለት ነው፣ ብዝሃነት ያላት አገር ናት።
መሰረታዊውን ነገር ይዘን ነው advantage አደረጉብን።
እንዳውም ሞአ አንበሳ እምነገደ ይሁዳ ስዩመ እግዚአብሔር ማለት ያስቃቸዋል። ወንጀል ነው የሚመስላቸው። አንደኛ ድንቁርናቸውን አያነጹም፣ እንትን አይሉም። ስዩመ እግዚአብሔር ማለት ከሰማይ ወረድኩ እያሉ ነው ይሉሃል። ኧረ ቆይ ትርጉሙን ተማሩ መጀመሪያ። እምነገደ ይሁዳ ስትለው ይኸውላችሁ የሀገራችንን ብሔሮች እና ዘሮች ተጸይፎ ይሁዳን ዘር ይፈልጋል ይሉሃል። አረ ምክንያቱም ተማር መጀመሪያ ከመቃወም በፊት። እንዴ ይሄ እኮ ከመዳናችን ጋር የተገናኘ ከሰማያዊ መንግስት ጋር አገናኝተን ስለምናስብ ነው። የእኛን ማያ እንረዳ፣ የእናንተንም እኛ እንረዳ። ይሄ የጋራ ሀገራችን ከሆነ ደግሞ okay የእኛ ማያ ይሄ ነው፣ የእናንተ ማያ ይሄ ነው። አንዱ ከሁለታችን አንዱ ስሁት ነው፣ ሰው ሰራሽ ነው፣ ከአምላክ አላገኘ ነው።
ወይ ጠላት ነው እንደዚያ እንድናስብ ያደረገን። ስለዚህ አሁን ውጊያችን አስተሳሰቦችን እስክናስተካክል ጠመንጃ አታንሱ ነበረ። እነሱ በዛው በስሁት መንገድ ማረድ፣ ማፈናቀል፣ መጨረስ፣ መደምሰስ ጀመሩ። ለመማር ለመነጋገር ፈቃደኛ አይደሉም። ፈቃደኛ ባለመሆናቸው አልደመስስም የሚለው ሰው የውይይት መድረክ ሲያጣ ጠመንጃ ያነሳል ማለት ነው ለመኖር ሲል። አሁን እርስ በርስ የሚባል ይጀመራል። አሁን እኔ በዚህ ሚዲያ ማድረግ የምፈልገው ምንድን ነው? ይሄ ሁሉ አብዶ ጠመንጃ ራሱን ለማዳን የተነሳውም ማቆም አትችልም። ምክንያቱም እየተገደለ ነው። ገዳዮቹ ሲያቆሙ ነው የሚቆመው እሱ። ለገዳዮቹ መሳሪያ የሆኑ አእምሯቸው የታጠቡ ወንድሞቻችን ግን አስተሳሰብ ላይ በደንብ ያስቡ፣ ለክፉዎች መሳሪያ አይሆኑ የሚል ርዕስ ይዤ ነው የመጣሁትና በሰፊው እንነጋገራለን። አንተ አሁን ታሪክም ይሄን ሁሉ ስለምታነሳ በሰፊው ለብቻ ነው የምናወራው። ረዝሟል አሁን ሰዓቱና ሌላ ሰው ካለ አንድ ሰው እንስጥና እኔ አንተ ለአንተ አንድ space ፈጥረን ብንወያይ ደስ ይለኛል። ከዚህ ጋር ደራርበን confuse እንዳናደርግ።
ያስፈልገዋል። ይሄ ማለት እንዳለ የኢትዮጵያ ሕዝብ አሁን ተጎዳ። አሁን ማንም ተጠቃሚ የለም። ለምሳሌ አሁን ከ30 በፊት ሌሎች ነበሩ power ላይ ያስቀመጧቸው። ማስቀመጥ ነው የተያዘው። ቤተ ክህነት ውስጥም ቤተ መንግስት ውስጥም ሁለት ሰዎች ግን አንድ ቦታ ላይ ጥናት የወሰዱ የተማሩ፣ ማለት በአንድ class ውስጥ ቁጭ ብለው የተማሩ ሰዎች ነው ስልጣን የሚሰጡት። ለምን? በዚህ በሃይማኖቱ በኩል ያለው ህዝብና መንግስት በሚመራው ህዝብ አንድ አይነት ሰዎች ናቸው ተመሪዎች፣ ኢትዮጵያውያኖች ነን። ስለዚህ በዚህኛው ቢያመልጥ በዛኛው ይይዙታል። ስለዚህ ሁለቱንም አንድ አይነት ማድረግ አለባቸው።
በነገራችን ላይ በነገር ላይ እኔ አንድ እኔ ያነበብኩትን ያንተን ሀሳብ የሚደግፍ ያነበብኩትን ነገር ልንገርህ።
የሆነ ሀገራችን ላይ
ምን ይላል መሰለህ? በአፍሪካ በተለይ በኢትዮጵያ አይነት ሀገር በራሳቸው የሚተማመኑ፣ ነፃነት አለን፣ ታሪክ አለን፣ እምነት አለን ብለው የጽሁፍ ሁሉ መሰረት ያላቸው ሀገሮች በጣም አስቸጋሪ ስለሆኑ ይላሉ፣ ወደ ስልጣን የሚመጡ ሰዎችን ስንመርጥ ይላሉ፣ የሚያስታውስ፣ ያስታወሰውን በትክክል ተናግሮ ሰው ማሳመን የሚችል ነገር ግን የማያስብ ሰው ነው መሾም ያለብን። እኛ የነገርነውን ያስታውሳል፣ ያስታወሰውን አሳምሮ በባህሉ ማቅረብ ይችላል፣ ግን ማሰብ አይችልም ይላሉ። እንዲህ አይነቱን መርጠን በሚዲያ በምን እንደግፈዋለን። ለምሳሌ ኖቤል ሰጡት አለ ለዚህ ሰውዬ። የሚገርም እኮ ነው።
ተቀባይነት እንዲኖረው
እንድናጨበጭብለት። አዎ፣ የሆነ ነገር አወናብደው ምናምን የሚያስታውስ የማያስብ።
እነሱንም 24 ሰዓት ነው ቁጭ አድርገው የሚያስተምሯቸው።
እንደዛ ነው።
ቀን ወጥተው ለሚያወሩት 30 ደቂቃ 40 ደቂቃ ለማይሞላ 2 ወር 3 ወር ነው ቁጭ አድርገው የሚያስተምሯቸው፣ 24 hours።
እንደገና ደግሞ ሌላ ልጨምርልህ።
ከተዛባች፣ ያቺ ቃል ከተዛባች፣ ተንጠልጥላ ከቀረች ችግር እንደሚያመጣ ስለሚያውቁ ተጠንቅቀው ነው። አሁን ጠቅላላ ኮፒ ነው የሚያወሩን። አሁን ነገስት መንግስታችን ተቀምጠው የሚያወሩልን 2 ለ3 ወር አስጠንተዋቸው ነው ያቺ 45 ደቂቃ ማትሞላ ወጥተው የሚያወሩት።
እንደገና ሌላ ምን ይላሉ መሰለህ? ሌላ
ሶስት አካላት ነው ኢትዮጵያን run የሚያደርገው። ቤተ ክህነቱንም ቤተ መንግስቱንም የሚያዝ ደግሞ አለ። ሁለቱ እዛው ኢትዮጵያ አዲስ አበባ ቁጭ ብሎ።
አረ እኔ የማውቃቸው ወጣቶች እንኳን እድሜያቸው ከ40 ያላለፈ በደንብ ስልጠና ሰጥቷቸው ቤተ ክህነቱን፣ ሰንበት ትምህርት ቤቱን ወጣት የተደራጀበት ቦታ የሚገቡ የሰለጠኑ ሰዎች አሉ። በአገልግሎት ንቁ ሆነው እንዲወደዱ ያደርጋሉ። ግን አላማ አላቸው። በደንብ ስልጠና ይሰጣቸዋል። ብር በደንብ ይሰጣቸዋል።
ብዙ ነገራችን አሁን ልክ አይደለም።
በየማህበራት ውስጥ እየገቡ የሚያወናብዱ አሉ። ሌላ ልጨምርልህ፣ የመሪ criteria ደግሞ እቺ የ6 ሰዓት ቪዲዮ የሰራችዋ የአንዱ የ Navy SEALs ወይንም ምንድን ነው የሚባለው የአሜሪካ Navy SEALs ወይ Illuminati wife ነው የሚለው እንትኑ። እሱ አሁን ምንድን ነው የምትለው? እንደዚህ አይነት ዓለምን በማያስቡ በሚያስታውሱ ክፉ ሰዎች ለመምራት ያለው ፕሮጀክት ሌላው ምን ያደርጋል? እነዚህን ሰዎች ወደ ስልጣን ከመምጣታቸው በፊት ሞራላቸው ዝቅ እንዲል አንደኛ የሀገራቸውን ሃይማኖት እንዲተዉ ይደረጋል። ነባር ሃይማኖት ከህዝቡ ጋር እንዳይተሳሰሩ፣ ለህዝቡ ልብ እንዳይኖራቸው ማለት ነው። የሀገራቸውን ሃይማኖት እንዲተዉ ይደረጋሉ። ሁለተኛ ደግሞ ከተቻለ ሰዶም እንዲሆኑ ይደረጋሉ። አየህ፣ በሁለት ወገን።
አጠቃላይ የተለከፈ ነው የሚያመጣው።
አዎ፣ ይለክፉና ስልጣን ያስይዟት። ከዛ በኋላ ማንንም አያከብርም፣ ረክሷል። ስለዚህ ለነሱ እንደ ዕቃ ነው የሚታዘዛቸውና I think እኛንም ያጋጠመን ይሄ ይመስላል። ገብቶሃል? ስታየው ደም እያፈሰሰ የሚደሰት ደስ ይበላችሁ የሚል።
በዚህ ሁኔታ በጣም ረጅም ዓመት አደረገን እኮ። ይለክፉና ያመጣል።
አዎ፣ የተለከፉ ናቸው።
ከዛ በኋላ እነዚህ ልጆች አሁን ምንም የሚያውቁት የለም። ጽፈው ይሰጧቸዋል፣ ቁጭ አድርገው ያስጠኗቸዋል። ከዛ በኋላ እነሱም ለበታቾቻቸው ያወራሉ። ከዛ የሚጠፋው ይጠፋል። ብዙ ነገር ይሆናል። ህፃናቶች ያለቅሳሉ፣ ካሉበት ከቀያቸው ይፈናቀላሉ በጠመንጃ ኃይል። ከዛ ያ ርስት ይወሰዳል። ከዛ በኋላ ሌላ ውሃ ፓኪስታን ውስጥ፣ ይህ በጣም interested የሆነ ነው። ውሃ ፓኪስታን ውስጥ ተቸገረ ውሃ እና የሀገሪቱ መንግስት እንትን ሊል አልቻለም። እንዴት ነው ተሯሩጦ ያን ነገር cover up ማድረግ አልቻለም። እና ሌላ ሀገር ደውለው ከሌሎች ጋር ተገናኝቶ ውሃውን መጡና ወሰዱት። አሁን ልክ እንደኛ አሁን የኛ ውሃ የለን፣ እየገዛን ነው የምንጠጣው። የለም የኛ አሁን አንደኛ የቧንቧውንም ውሃ አስፈራርተው ትተናል። ውሃውን መጣ እናንተ በዛ ምክንያት ቅልጥ ያለ ጦርነት ተፈጠረ። አሁን እነዚህ አሁን ጠመንጃ የያዙ ልጆች ሀገራችን ላይ ያሉት እና ቅልጥ ያለ ጦርነት በስንት መከራ ነው ጦርነቱ የቆመው። መነሻው ውሃው ነው። ውሃችንን አትወስዱ። የእኛን ምን አደረጉ? ውሃችንን ወሰዱና ለተለያዩ company ዎች ሰጧቸው። አሁን በእነሱ ፍራንክ ነው የምንገዛው፣ በእነሱ ፍራንክ ነው እህል እንኳን የምንገዛው በእነሱ ፍራንክ ነው። የኛ ፍራንክ አይደለም። ፍራንኩ የኛ አይሰራም። ይተምኑና ግን ቁጥሩን ያዳምሩና በሌና ያልነው ዋጋ ብለው እቃው ላይ ያስቀምጡታል። የሚበላው አሁን እኮ ያለንበት ሁኔታ እኮ እጅግ ውስብስብ እኮ በጣም ሲባል ኢትዮጵያ የሚጠራው ስሙ
በጣም እስር ነው። በጣም እስር ነው። በደንብ መወያየት ይፈልጋል።
ትንሽ እንዴት ነው አይምሯችንን ከዚህ በኋላ እንዴት ነን፣ ወዴት ነው መጨረሻችን ምንድን ነው እያለን ትንሽ ማሰላሰል አለብን።
ማሰላሰል አለብን። አሁን ይኸውልህ የኳስ culture እኮ ነው ያስቸገረን። አስገባ ሳተ ምናምን ነው እንጂ ረጅሙን የሚያስብ ትውልድን የሚያስብ መንጋ ነው ጎል ያስገባና የተናገረ ተከትሎ መጥፋት።
ያሳዝናል። ሀገር ላይ እንዴት ነው? ሀገር እኮ የለም። ሀገር እየሄደ ነው። ልጆች እየተበደሉ ነው። እናት ከልጆቿ ጋር እያለቀሰች ነው፣ የምትበላው እያጣች በገዛ ሀገሯ። እንዴት ነው እናንተ ሌላ ዓለም ውስጥ የምትጨፍሩት የምትጫጫሁት? አንደኛ እስኪ ያ ነገር ካለቀ እኮ ከዛሽ ሁለት እርምጃ ከሰራመደ በኋላ ነገሩ ሁሉ እኮ ጥፍት ነው የሚልበት።
አሁን እኔ ሁል ጊዜ
የሚከተለው ነገር የለም። ጮሆ ጮሆ የሚከተለው የለም። ያ ነው ውድቀት። እነሱ ግን የተሻለ ነገር ሊያደርጉብን ይፈልጋሉ። ብዙ አሁን ቤተክርስቲያንን ለማፍረስ የማይሰራ ፕሮፓጋንዳ የለም። መብራት አበራርቶ በየአዳራሽ ውስጥ ህፃናት ልጆች አይጽፋሉ። ትልልቁን ሰው አሁን እንዴት ነው እኔ አሁን ካህን ማለት እኮ በቃ በቃለት ተኝቶ እኮ ይገነዛል እኮ ካህን ሞተሃል ተብሎ ከዚህ በኋላ ህይወት የለም አንተ ለክርስቶስ ሞተሃል ተብሎ ተኝቶ ይገነዝና ክህነቱ ይሰጠዋል። ያ እንዴት ነው ዞሮ እንደገና እኖራለሁ እያለ ከኑሮ ጋር ግብግብ ያ እንዴት ነው ዞሮ እንደገና እኖራለሁ እያለ
አዎ፣ በጣም አስቸጋሪ ነው።
አሳዛኝ አሰቃቂ ነገር ነው ኢትዮጵያ ውስጥ ያለው። ቤተ ክህነቱ የሁሉ ነገር ሲሆን ወጥተው አረ ልክ አይደለም ጎበዝ፣ ይሄ ነገር እንዴት ነው ሰው እኮ እየተጎዳ የእግዚአብሔር ፍጡር እንደዚህ እያደረጋችሁ ነው፣ ልክ አይደላችሁም፣ መገሰጽ እንኳን አይችሉም።
እሱ በጣም በጣም ሰፊና የሚያስቆጣ ተዋህዶ የእነሱን ነገር ካነሳን በጣም ሀዘን ይገባኛል።
ራሳቸው በፍራንክ
ቢመከሩም ቢደገፉም የማይሆኑ ሰዎች ሆነው አስቸግረዋል። እግዚአብሔር የኢትዮጵያን ቤተክርስቲያን ያድናት። ምልክት መሆን ሲገባቸው ጭራሽ ከአጥፊዎች ጋር ተሰልፈዋል። ግድ የለም፣ እሱን ደግሞ በሌላ ርዕስ እናመጣዋለን። ሌላ ሰው እናናግር እስቲ። እንግዲህ እግዚአብሔር ይስጥልን፣ አንተ እንኳን ገባህ። ሌላ ሰው እናናግር። እዚህ በጣም ሰነፎች ስለሆንን አሁን ሰሞኑን ጌራ ጅማ ጌራ የሚባል እርሻ ምርምር ነበረ። እዛ ሄጄ የማውቀው ማህበረሰብ 4700 ምናምን በአንድ ቀን ነው በሁለት ቀን አፈናቅለው 11 ሰው አርደው የእናት ፓርቲውን የሆነ ሰው መግለጫ ያወጣል። የጅማ ሊቀ ጳጳስ ግን ስለዚህ መግለጫ አላወጡም። እረኞቹ ምን እንደሚሰሩ አይታወቅም። ይሄን ጥበብ ብልሃት ምናምን ይለዋል። ሰው ከሞተ በኋላ ጥበብ፣ ብልሃት፣ አስተዋይነት እያሉ የሚቀልዱት ነገር አላቸው። እኔ አሁን ዝም ብዬ አስቤ አስቤ ሳጠቃልለው የሰውን እልቂት ዝም የሚል ሰው በሙሉ ሃይማኖት የለውም ወደ ማለት እየሄድኩ ነው።
ክህነት ብቻ አይደለም፣ ራሱ በእግዚአብሔር አያምንም። በእግዚአብሔር አምሳል የተፈጠረን የሰው ልጅ የሚያጠፋ ስርዓት እና በየቀኑ የሚያርድ ስርዓት ጋር ተባብሮ የሚሰራ እረኛ ችግር አለበት። በዛ ላይ በዓል ማድመቅ፣ ስለ ህንፃ ማውራት፣ እዚህ ጋር ድንጋዩ ፎቅ ልንሰራ ነው፣ እዚህ ጋር ሺህ ሚሊዮን ልንዘምር ነው፣ እዚህ ጋር በዓሉ ደመቀ፣ እዚህ ጋር ህንፃ መረቀ እያለ የሰው ሞት ህንፃውም በዓሉም ለሰው ነው የተሰራው። ከሰው የሚበልጥ ምንም ነገር የለም። ስለዚህ ከሰው ተለይቶ ከሰው ለይተን የምናከብረው በዓል፣ ከሰው ለይተን የምንሰራው ህንፃ ጣዖት ነው። በእኔ ማለት በእኔ ብቻ አይደለም፣ ሃይማኖቱም እንደሱ ነው። ክርስቶስ ሰው የሆነው ለሰው ነው፣ የሞተው ለሰው ነው፣ የተነሳው ለሰው ነው። ሰው እየተጨራረሰ ህንፃ፣ ደማቅ በዓል፣ ዝማሬ የሚባለው ነገር ጤና የለውም። ሃይማኖት አይደለም። ሃይማኖት ከሆነም ኦርቶዶክሳዊ አይደለም። የሆነ ሳናውቅ ባለፉት 50 ዓመታት የማያምኑ ሰዎች አባት ሆነዋል የሚል ጥርጣሬ እያደረብኝ ነው እኔ አሁን በእውነት ነው የምልህ።
በትክክል መምህር፣ በትክክል ነው የሚገልጹት። በእውነት ከእርሶ በላይ የመናገርም እንደው ሞራሉም የለኝም፣ ግን እንደው ታሪካዊ ኃላፊነት እየተወጡ ስለሆነ በተለይ እውነትን በመግለጥ እኔ እንደ ራሴ ህዝብ እንደ አማራ ህዝቤ በጣም እየተገደለ ስለሆነ ለጊዜው የሚያሳስበኝ የአማራው መገደልና መጨፍጨፍ ስለሆነ እና የትኛውም ብሔር ደግሞ በየትኛውም የኢትዮጵያ ክፍል የሚገኝ ብሔር በዘሩ ምክንያት በእምነቱ ምክንያት እየሞተ እየተገደለ እኔን የሚመስሉኝን እና የራሴን እኔ የወጣሁበትን የአማራ ህዝብ እውነታውን ይህን ሀቀኝነቱን እና እያደረገ ያለውን ተጋድሎ በትክክል ይሄ 100% እንደውም ከኛ በላይ እኛ አማራ ነን ከምንለው በላይ እየገለጹት ስለሆነ በጣም እኔ ላመሰግነዎት በጣም እፈልጋለሁ። ይሄ ችግር በቀላሉ የሚፈታ አይመስለኝም። እያየን ነው። መስቀል እስከ ማስረገጥ የደረሰ politics ነው።
አይ እኔ ቅድም ርዕሴን እንዳታስቀይረኝ፣ እኔ የመጣሁት የኢትዮጵያ ሕዝብ ነፃ መውጣት አለበት ነው።
ምስጋና ነው፣ ምስጋና ነው። እኔ
ይቻላል፣ ይቻላል። ይሄን ማስቀረት ይቻላል። እኔ የምልህ ይሄን ውስብስብ ችግር ማስቀረት ይቻላል። የሚቻለው ታዲያ ከአሳብ ባርነት ነፃ ስንወጣ ነው። አሁን ይኸውልህ ባሪያ የሚያደርጉን ነገሮችን ያስተዋልኩት የሆነ ሰው ጀግና እናደርግና ሀሳቡን ትተን ስለ ሰውየው እንሞታለን። በጣም የሚገርም እኮ ነገር፣ ዓላማውና ግቡን አይደለም የምንጠብቀው። በግለሰብ ላይ እንጣላለን። እኛ እኮ የምንገርም ሰዎች ነን። ወደ አምልኮ ጣዖት ሁሉ ልንሄድ ነው። ትልቁን figure እንረሳና ጎጥ ውስጥ እንርመሰመሳለን። የምንጠፋው ግን እንዳለን ሃይማኖት ስላለን፣ ታሪክ ስላለን፣ የተጻፈ ነገር ስላለን ነው የምንጠፋው። ይሄን እናውቃለን። ትልቁን አጀንዳ ትተን በትንሽ ነገር ስንፋተግ ብዛታችን አናሳ ሆነ፣ አንድ ስለማንሆን። ለዚህ ነው እኔ ሁል ጊዜ የምለው ምንድነው፣ ሰዎች ቁጭ ብለው በሃይማኖታቸውም በታሪካቸውም አስበው እግዚአብሔር ጋር አገናዝበው road map አስቀምጠው እዛ ፍኖተ ካርታ ላይ የሚመራን ሰው መሪ ጠባዩ እና ችሎታው እንዲህ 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 የሆነ ሰው ነው ብለን ሰው ሳናስብ ideal መሪ በጽሁፍ አስቀምጠን ያን የሚመጥን ሰው ሁሉ መሪያችን ይሆናል። አሁን ግን የሆነ ሰው ይመጣና በብልጠትና በሆነ ነገር ደስ ይለንና እሱን መከተል እንጀምራለን። ሰውየው አጀንዳውን ከሸጠ በኋላ እንኳን ለእሱ እንሞታለን። ምክንያቱም መስፈርት የለንም፣ የምንለካበት መስፈርት የለንም። አንደኛ አንድ ጀግና አንፈልግም እኛ፣ ብዙ ጀግኖች ነው የምንፈልገው። እነዛ ብዙ ጀግኖች ጉድለት ይኖራቸዋል፣ ይሞላላሉ፣ ይሞላላሉ አንድ ላይ ሲሆኑ። ስለዚህ team leadership ነው የምንፈልገው። ተቸገርን፣ እያለቅን እንኳን ስለ ሰው እንከራከራለን። ስለ ግለሰብ አንከራከር፣ ስለ መርህ፣ ስለዛ ስለምንፈልገው የመሪ አይነትና መለኪያ ተከራክረን ሲወጣልን በመለኪያው መሰረት የሚኖር ሰው ነው መሪያችን የሚሆነው። አየህ፣ ያን መለኪያ የሚያሟሉ ደግሞ ሚሊዮን ሊሆኑ ይችላሉ። አናቅም እኛ። ብልጦች ናቸው ሁሌ ወደ ላይ የሚወጡት፣ አረፋ ሊሸጡ የሚችሉ ባለጌዎች፣ ሀገሪቷን የሚሸጡ። እንዴ የኤርትራን ህዝብ እኮ አእምሮ አዙረው ከሀገራቸው ለዩ። የትግራይን ህዝብ አእምሮ አዙረው ከህዝባቸው ለዩ። የኦሮሞን ህዝብ አእምሮ አዙረው ከጎረቤታቸው ጠላት አድርገው የሚያሳርዱ ሰዎችን ነው መሪ አድርገን የምንከተለው። ምክንያቱም መስፈርት የለንም፣ የለንም። የአማራም ትግል በእንደዚህ እንዳይጠለፍ በጣም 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 መጠንቀቅ አለብን። በጣም። ምክንያቱም የህልውና ጦርነት natural ነው፣ ፍልስፍና የሚፈልግ አይደለም።
እኔ አባቴ ወይ እናቴ ብታፍነኝ naturally ነው ከአፍንጫዬ ላይ እጇን ለማነሳው፣ ተፈጥሯዊ ነው። ስልጠና ሁሉ አልፈልግም። Nature ነው የሚነግረኝ። ይሄ ህዝብ ትጠፋለህ ተባለ። ከጣሊያን ጊዜ ጀምሮ እየተመረጠ በቃ አልጠፋም ብሎ መነሳት ፍልስፍና አይደለም፣ ተፈጥሯዊ ነው። ቀጥሎ ግን በፍልስፍና ስለሆነ የተጠቃው፣ ለዛውም ዓለም አቀፍ መሰረት ባለው ፍልስፍናና ጠላት ስለሆነ የተጠቃው፣ ያን የሚመጥን ያን የሚያሸንፍ ፍልስፍና roadmap መርህ መጻፍ አለበት። በአፈቀላጤ መመራት የለበትም ባይ ነኝ። ያለበለዚያ እንወናበዳለን፣ እንለያያለን፣ ብልጣብልጥ ይከፋፍለናል። ልጆቻችን ብልጣብልጥ ያጠፋብናል። ብዙ ሰው ይሞታል። ብልጦች ስለ ስልጣን ብቻ ነው የሚያወሩት እንጂ ስለ ሙሉ ነፃነት አያወሩም። የአማራ ትግል የሚፈልገው ሙሉ ነፃነት ነው። ሙሉ ነፃነት ቅድም ያልኩት ነው። ጠላት የሌለው ነው። የጠላት አስተሳሰብ በሙሉ ያሸነፈ፣ ቢነሳ እንኳን መከላከል የሚችል አቅም ያለው፣ ማስተማር መከራከር የሚችል፣ ግልጽ የሆነ ርዕዮት ያለው፣ ጠላቶቹ ወዳጆቹ ማድረግ የሚችል አስተሳሰብ ያለው ነው። የተበጣጠሰ ሚዲያ ላይ እየመጣ ማንም በቃ ህዝቡን confuse ያደርገዋል። ይገርምሃል። የሆነ ዲያስፖራ መጥቶ ምናምን ትንሽ ፍራንክ ጣል አድርጎ ሊመራ ይፈልጋል። የሆነ ሰውም ትንሽ ልጆች አስተኩሶ እሷን ዜና አሰርቶ ሊመራ፣ my goodness, sit down and work out the road map። አይ እና ሌላ ርዕስ ውስጥ ከተኛለህ እንጂ በዚህ ብዙ ምለዋለኝ። ሌላ ቀን እንዳውም በዚህ ርዕስ ይሄ ሶስት ክፍል ስላለው የነፃነት እሱን ከጨረስን በኋላ የህልውና ትግል መሰናክሎችና ደግሞ እድሎችን ማውራት ያስፈልጋል ብዬ አስባለሁ። ብልጥ ነው የሰለቸን። በተለይ ይሄ ዲግሪ የቀሰፈው ዝም ብሎ የሚያወራ፣ ሀገሩን የማያውቅ፣ መሰረቱን የማያውቅ፣ በጭፍን መንጋነት ዝም ብሎ የሚሞት፣ 1 ሚሊዮን የትግራይ ኦርቶዶክስ ወጣት ያጣ ነው። በጭፍን መንጋነት አእምሮ ታጥቦ ነው ወንድሙ ላይ ዘምቶ ድንበር ሊያስከብር አይደለም ያለቀው። ከሱዳን አልተዋጋ፣ ከሶማሊያ አልተዋጋ፣ ወይታችን እነሱም ጠላታችን አይደለም። አሁን ጣሊያን አልመጣ፣ እንግሊዝ አልመጣ። እንዴት ሰው በሰፈር ውስጥ በግለሰቦች እየተመራ ያልቃል? ማሰብ አቁመናል። መንጎች ነን። ነፃነት የለንም የማሰብ። እና ከዛ የምንወጣበት የምንገላገልበትን ነው እንግዲህ የምንነጋገረው። እግዚአብሔር በቸርነቱ ይርዳን። በጣም ረጅም ሰዓት ስላወራው ይበቃኛል። ወዳጄ እንኳን መጣህ። እግዚአብሔር
አመሰግናለሁ መምህር።
አሜን ወዳጄ፣ እኔም አመሰግናለሁ።
I think እዚህ ላይ እኔም ወደ ሌላ ርዕስ ወሰድከው። ጥሩ ነው በእውነቱ፣ እንደዚህ ምሁራኖቻችን እንደዚህ ነካክተን ጥሩ ነገር ማግኘት እንችላለን። I think
እሺ፣ ቸር ይግጠመን፣ ቸር ይግጠመን።
መምህር፣ አንድ quotation የማደርገው ይሄን አሁን።